ልሰራው ያሰብኩት ማለት ነው። አሁን ብነግርህ ልሰራው ያሰብኩት የድሪምስን ሎጎ ነው። ጠዋት 12 ሰዓት ተነስተህ አንተ የአሜሪካኑ የውጭ ጉዳይ ሚኒስቴር በሬዲዮ ጣቢያቸው ላይ ወጥተው ኢራቅን አስጠንቅቀዋል። ሳዳም ሁሴን ግን ከምሽጋቸው ብቅ ብለው ለሀገራቸው ሚዲያ ማንንም አንፈራም ሲሉ ነው የተደመጡት። ይሄንን ሰምተህ ነው የምትወጣው እና ይሄ አይምሮ ላይ አድጓል። ውስጤ ቀጥተኛ አብርሽ ደግሞ በአንተ መድረክ መሪነትን የተቀጣሁት 17 18 ፋይናንስ ያኔ ብዙ የፋይናንስ freedom አልነበረኝም። እንግዲህ 3ና አመት 4 አመት ማለት ቅርብ ጊዜ ነው። ምናልባት በኋላ በጨዋታ መሀል እናነሳዋለን እና በዛ ትዝ ይለኛል ሚኪን አውርቼው ነበር። ፋይናንስ የለኝም መማር እፈልጋለሁ ብዬው ሚኪ ብዙ ሰው ስለሚያወራ ላያስታውስ ይችላል። ግን አቺ እንደ የሆነ class ላይ ነው እየተማርን የሚያስተምረው ራሱ ከህልም አልፎ የሆነ paradigm አካባቢ ምናምን የደረስ ነው እና ምንም አይገናኝም። የሆነ ቃል ነው የመጣልኝ፣ mindset journalist ነው እና ዝም ብዬ አጀንዳዬ ከላይ ጻፍኩት። ከዛ ቤት ሄድኩኝ፣ የዛን ቀን የተማርነውን አየሁኝና ጎግል ላይ mindset journalist እያልኩኝ መፈለግ ጀመርኩ እና mindset ን ለብቻ journalist ን ለብቻ እያደረገልኝ ነበር የሚያመጣው። ከዛ በኋላ self development ክቡራትና ክቡራን በዮሪካ ቲቪና ሬዲዮ ፕሮግራማችን ላይ ነው የምን ማን ነው በዳይ ድሪምስ የዩቲዩብ ገጽ ላይ ነው የምትገኙት። አብርሽ እንዴት ነው?
እንዴት ነህ?
እግዚአብሔር ይመስገን።
እንኳን ደህና መጣህ ማይክ።
ልማድ ነው። Paradigm የዩሪካ paradigm።
ለምዶበት ነው። እንኳን ደህና መጣህ።
እንኳን ደህና ቆየኸኝ አብርሽ።
ማይኮ እንዴት ነው የልጅነት ጨዋታ ላይ?
ሰላም ነው? አይ አንደኛ ነኝ።
እስኪ እንሞካከር።
አልችልም አይባልም እኮ።
እንሞካከር።
ይቻላል። ከቴዘሯን ጀምር።
እሺ። ቅድሚያ
ቅድሚያ ለእንግዳ ቤተኞች ያው ይጀምር።
ለእንግዳ እሺ ጀምር።
እሺ ይሄ ነው አይደል?
እስኪ በቴስታ ብቻ ልጨርስ። በጣም አሪፍ።
Yes.
እንግዲህ እኩል ወጥተናል። አንተ በእጅ እኔ በእግር።
አይ እንትን ነው ምንድነው የማይቻል ነገር የለም። መልክ መቀየር ነው ዋናው። ቅርጽ ሲቀየር
ሙሉ
ይቻላል።
ሁሉም ነገር ይቻላል።
ሁሉም ነገር ይቻላል።
በጣም አሪፍ።
ያስተካከሉ ነው።
እስኪ ደግሞ እዛ ጋር ያለውን ጨዋታ እንሞክር።
ይችላል አለ።
መልካም። እዚህ ጋር ደግሞ ሴማክሲ አለ።
አዎ ሰኞ ማክሰኞ።
የት አለች ጠጠር? ቅድሚያ ለእንግዳ እስኪ እንጫወት። አዎ።
አቺ እንደ ከዓርቡ ልጀምር። እንትን ግን በፊት እንደዚህ በመተው ራሱ የኮርኬው አሪፍ ነበር። የለም እንደዚህ አንተ ነህ ሁዴ መስበር አለብኝ።
ቼቼ ልበል።
እሺ ቅድም ስሰለጥን ነበር እኮ።
እስኪ
እቺ መሰለች። አይ አይደለም፣ አታስቀኛ፣ እያሳከኝ ነው። አይ አሁን በቃ ይሄ እሺ ግን
አንድ ሁለት መስመር ረግጠሃል። ፎርሿል። አሁን የኔ ተራ ነው። አይደለ?
ጫማችን አድጎ ነው እንጂ አሁን አንተም ረግጣል እኮ። ልጅ እያለን ማንረግጠው አየህ፣ ትንሽ ነህ። ይሄ ይነሳል እኮ ይሄ ይነሳል አይደል?
እሺ አንድ እኩል ነን አሁንም።
እሺ የሰኞ ዕለት አይ አሁን
ዝለል። መስመር አትርገጥ።
ጫማ ረዝሞ ነው እንዴ? 9:40 ምናምን ገብተን እኮ ነው እንጂ ድሮ አሁን በ28 ጫማ ነበር።
እሺ ገባ ሂድ። አዎ
ይሄ ነው አየህ፣ ይሄ ነው በቃ።
አንደኛ እሺ
ሰው አድርገህ እዚህ ማክሰኞ ላይ ደግሞ አይ አብርሽ በቃ በላሁት።
በቃ። አሁን ቆሜ ማየቴ ነው።
አይ በላሁት በላሁት።
አያት እቺን አያት።
ግን እኮ ትንሽ ነው እምልህ በትም በቫር ይታይ።
አንድ ሁለት ሶስት።
በነገራችን ላይ ብታሸንፈኝም እራሱ እቀጣለሁ።
ለምን?
መቅጫ አለ። አይ አለኝ እሱ መቅጫዬን እኔ በኋላ Interview ልጀምር ስል ነው የማወራው።
እሺ። እሺ።
በነገራችን ላይ ግን ጭቃ በጣም nature ነው። ሰውነታችንን የሚያስታውስን ሀሳብ ነው ጭቃ፣ ሰው መሆናችን በመጽሐፍ ቅዱስ፣ በቁርአን፣ በተለያዩ እምነቶች ሰው ልጅ ሃይማኖቱ በሙሉ የሰው ልጅ ከአፈር ከጭቃ መሰራቱን ነው የሚገልጸው። እኔ በእኔ ፕሮግራም ላይ የማነሳው ሀሳብ አለ። ሰው መሆን ስኬት ነው። ስኬታችን የሚጀምረው ሰው ከመሆን ነው። ሁሌ ጭቃ አፈር ሳይ እሱ ነው ትዝ የሚለኝ። አፈርና ጭቃ ሳይ ከዚህ ተፈጥረን አሁን ግን ዓለምን ይሄንን ጭምር የምናስተዳድር ማሰብ የሚባል አይምሮ የተሰጠን በጣም ትልቅ ፍጡር፣ ድንቅ የሆነ ፍጡር ነን። ዓለምን፣ እንስሳቱን፣ ባህሩን፣ ውቅያኖሱን፣ ዓለም ላይ ያለ ተፈጥሮን በሙሉ ማስተዳደር አቅም የተሰጠን ለኛ ነው እና ሰው መሆን ስኬት ነው። ከጭቃ ነው የሚጀምረው የሰው ልጅ የሚለውን ሀሳብ ይሰጠኛል። መጀመሪያችንም መጨረሻችንም አፈር የሚለውን ነገር አስባለሁ እና ከዛ አንጻር የኑ ጭቃ እናቡካን ፕሮጀክት እና ስራዎች የምወድበት አንዱ ምክንያት ልጆችን ከትን ባሻገር ከዚህ ከተፈጥሮ ጋር ግንኙነት እንዲመሰርቱ ከማድረግ ባሻገር የለም አይደል የአሁን ልጅ ታብሌት ጠንቁለን ነው ያደግነው ነው በ game አብደን።
ወደ አፈር ነው። ያ ከየትኛው ትውልድ ነህ አንተ? ከጭቃ ካቦኩት ወይስ
እኔ በጭቃ በኮርኪ ቡና አፍልቼ ምናምን አድጌያለሁ። ዕቃ ዕቃ ጨዋታ።
እንደዛ ነው። አያያዝህ ራሱ ቆንጆ ነው።
ከባድ።
ምንም ነገር ስትጀምረው ይከብዳል። ነገር ግን አንዴ ሀሳቧ ከታየችህ አጨራረሷ ላይ ህልምም ልክ እንደዛው ነው። እስከሚታይ ድረስ ልክ እንደዚህ ጭቃ ማብኳት ነው።
በጣም ማብኳት ይጠይቃል።
ከዛ በኋላ ግን ሀሳቧ ስትመጣልህ ገባህ በደንብ አድርገህ ትሰራታለህ።
አይ ጭቃው አይደለም ያጠረኝ፣ አዎ ማውረድ ነው ያጠረኝ። በጣም ልሰራው ያሰብኩት ማለት ነው። አሁን ብነግርህ ልሰራው ያሰብኩት የድሪምስን ሎጎ ነበር እና በዚህ ላይ ሁላ ሳልኩት መጀመሪያ infinity ውን፣ ከዛ ጭቃውን ሳስቀምጥ አይመጣም።
እሺ። ይኸውልህ አያት።
ከባድ ነው። አንተ ሰው ሰራህ እኮ እባክህ።
ሰው መሆን ስኬት ነው።
Yes። ተቀየርን እኮ ነው። አንተ የኔ ሎጎ እኔ ያንተን ሎጎ ለመስራት ጥረት እያደረኩ ነው።
ስለዚህ የዚህኛው አሸናፊ ማን ነው?
አይ ይሄን አምኛለሁ እኔ። ትንሽ ካሬዋ ላይ ነው እንጂ
መልካም
እንዳይጣበቅ።
መልካም ቆይታ። እዛች ጋር ደግሞ ቁጭ ብለን ሻይ ቡና እየጠጣን ስለ class ኡ ደግሞ በደንብ አድርገን እናወራለን። መልካም ጊዜ። ወደዛው እንሂድ።
ጸባይን አሳምር እንጂ እኔ ልቀጣ እችላለሁ የምልህ አሁን Training ኡ ላይ ስንቴ ነው የቀጣኝ?
ምን አጠፋው?
እስቲ አንድ ጊዜ ሽንት ቤት ስወጣ ቀጥተኸኛል። አንድ ጊዜ አርፍጄ፣ አንድ ጊዜ green sheet ሳልጽፍ ውይ ሶስቴ ቀጥተኸኛል። አብርሽ ደግሞ በአንተ መድረክ መሪነት ነው የተቀጣሁት። ሶስቱ፣ ሌሎቹ አልነኩም።
አሁን ያለው በእኔ መድረክ ላይ ነው።
አዎ።
ስለዚህ
20 push up አያስቀጣም። ይነሱ ነው 20 push up አያስቀጣም።
እሺ፣ ልቀጣ?
ያስቀጣል።
Instructor instructor
እሺ እኔ እቀጣለሁ፣ ከዛ እንቀጥላለን።
100ውን ምሬ ነው። እንደውም እኔ 100ውን ህዝብ ፊት አልጠይቅም ብዬ ነው ለምን
ስፖርት ይሰራል ብላችሁ።
እስቲ አብርሽ።
እየቆጠርክ ነው?
8፣ 17፣ 18፣ 17። ምን
በጣም አሪፍ ቆንጆ ቆይታ እያደረግን ነው።
ትንፋሽ ትወስዳል። አይ ሀያ ጧጧ ስንት ነው የምትመጣው?
ሁሌ ስፖርት ጂም የምንገባው 10 ሰዓት ተኩል አካባቢ ነው እና በየቀኑ 200 እስከ 300 push up እንሰራለን።
ካሜራማን እንዳታስገባት።
ትጠፋለች። ትጠፋለች እሷ by the way።
እንትኗን።
ያንተ መጨከን ብቻ ነው።
ሚኪ ብሏል ዳዊት። እኔም አሁን እዚህ ሚኪ ነው ያለን። ሚኪ እንዳታስገባ እዛ ሚኪ ወጣ። እችን በሩጫ እናጠፋታል። በነገራችን
በጣም አሪፍ። Hiking ላይ ደግሞ ጥሩ ነው የምትንቀሳቀሰው።
አይ hiking አሪፍ ነው። እንትኑ challenge የሚያደርግህ ነገር በጣም ደስ ይላል። በጣም ይደክማል የሆነ ሰዓት ላይ። ከዛ ከኋላ ሰው መጥቶ ገፋ ያደርጋል።
ሻይ።
የምን ሻይ ነው?
ይሄ herbal ሻይ ነው። በጣም ቆንጆ ሻይ ነው። በኑ ጭቃና አቡካ ነው የሚዘጋጀው።
Wow!
የሚገርም ነው።
እሱ ማር ነው።
ይሄ ማር ነው።
እቅ
ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት የዳዊት ድሪምስ ቻናልን ነው። ከዚህ በመቀጠል ደግሞ class ኡ ላይ ምን ምን ነገሮች ነበሩ፣ እንዴት በ class ውስጥ የነበሩትን ሁኔታዎች እያንዳንዱን ከማይክ ጋር እየተጨዋወትን እንቀጥላለን። መልካም ቆይታ እመኝላችኋለሁ። እሺ ማይክ፣ እንዴት ወደ ድሪምስ ልትመጣ ቻልክ?
ወይ። ድሪምስ ከዛሬ 3ና 4 ዓመት በፊት amazing class ላይ ከዛ class አለ እና ተመዝገቡ እንደዚህ training full package የሚል ነገር ሰማው። በሚገርም ሁኔታ ፋይናንስ ያኔ ብዙ የ finance freedom አልነበረኝም። እንግዲህ 3ና አመት 4 አመት ማለት ቅርብ ጊዜ ነው። ምናልባት በኋላ በጨዋታ መሀል እናነሳዋለን እና በዛ ትዝ ይለኛል ሚኪን አውርቼው ነበር። ፋይናንስ የለኝም መማር እፈልጋለሁ ብዬ። ሚኪ ብዙ ሰው ስለሚያወራ ላያስታውስ ይችላል፣ ግን maybe ሁለት ጊዜ እንድትከፍል እናርግ ብሎኝ ነበረ። እሱን ማሟላት አልቻልኩም፣ ሳልመጣ ቀረው ማለት ነው። ከዛ በኋላ ግን ሁልጊዜ ወደዚህ መምጣት ትንል ነበር። Class ኡን ከመጀመሪያ ከ3 ከ4 ወር በፊት ከዳዊት ጋር እንደዋወል ነበር ለ interview እና ዛሬ ሲባል ነገ ሲባል ከዛ አንድ ፕሮግራም ተሳክቶልን በእኛ እክል ምክንያት ቀረ። እኛ ጋር እክል ገጥሞን የኛ production team ላይ እና አንድ ፕሮግራም ተሳክቶ በዛ challenge ቀረ። እሱ ቀርቶ ዛሬ ነገ ዛሬ ነገ ሲባል class ተጀመረ የሚባል ነገር ሰማውና attend አደረኩኝ እና እንኳን አላረኩት አልኩኝ። Class ኡን እየወሰድኩ መሀል ላይ እንትን interview አድርጌ outsource ሆኜ በምሰራበት የውሃ ሚዲያ ላይ አስተላልፌ ነበር ለብዙዎች እና ሳልወስድ ቢሆን ኖሮ በዛ መልኩ በዛ depth interview አናደርግም ነበር። በዛ ልክ interview ለማድረግ ይከብድ ነበር እና እንኳንም ቀረብኝ አልኩኝ። So ከድሪምስ ጋር እንግዲህ በዛ ነው የምንተዋወቀው። ከዛ tube ኦች አይ ነበር፣ Life is Good የእሱ የሚመጣባቸው ፕሮግራሞች አይ ነበር፣ እሰማ ነበር።
ሬዲዮ ፕሮግራም፣
የድሪምስ tube አይ ነበር። ሌሎች ሚዲያዎች ላይ ይቀርብ ነበር። በተለያዩ ሚዲያዎች ላይ ሲቀርብ ብዙ ጊዜ አየው ነበር። And then መጽሐፉ አሁን I think አሁን ሁለተኛ ጊዜ 28ኛ batch እየወሰድኩ ነው። ሁለት የተሰጥቶኛል። የመጀመሪያ የገዛሁት አለኝ። ሶስት እትም መጽሐፍ አለኝ የቤቴ ውስጥ። የዳዊት ሶስት መጽሐፍ ነው ያለኝ የዳዊት።
ትልቅ ህልም አለኝ መጽሐፍ ማለት ነው።
ትልቅ ህልም አለኝ መጽሐፍ የመጀመሪያው እትም አለ ሲወጣ ገበያ ላይ የገዛሁት አንደኛ እትም።
አንደኛ እትም፣
ከዛ class ስገባ የ27ኛ batch ተሰጠኝ፣ ሁለት ሆነልኝ ማለት ነው። ከዛ 28ኛ batch ስገባ ተሰጠኝ።
ደገምክ።
እምቢ አይደለም እቀበላለሁ።
ሶስተኛ። የሚገርመው ነገር ተመልካቾቻችን፣ ትልቅ ህልም አለኝ መጽሐፍ የግል exercise book መጽሐፍ ነው። እናም የራሳችንን ሚስጥር፣ የምንቀይራቸውን paradigm ኦች፣ habit ወይም ደግሞ ልማዶቻችንን የምንጽፍበት ነው። እና ሶስት መጽሐፍ ይዘህ ሶስቱም ላይ ስትጽፍበት ነበረ ወይንስ በምን ነበር exercise የምታደርገው?
የመጀመሪያው ላይ አልገባኝም። ማለት Exercise ኦቹ አሉ ግን እንትን አልሆንኩም። Even አሁን ሰው ሲጠይቀኝ መጽሐፉ አለኝ፣ መጽሐፉን ባነበው ይገባኛል ይለኛል ወዳጆች አካባቢ፣ እና አይ training ኡን ግባ እለዋለሁ። ለምን የመጀመሪያው መጽሐፍ ይዤ ማለት ነው ምንም አልሰራም ነበር። አነበዋለሁ እንደ fiction ማለት ነው። መጽሐፍ በጣም አነባለሁ። በቃ እንደዛ አነበዋለሁ። መጽሐፍ ማንበብ ችግር ስለሌለብኝ 27ኛ batch ላይ ገብቼ ግን ስልጠናውን እየወሰድኩ እዚህ ጋር ይህን ትጽፋላችሁ ምናምን ተባለ እና oh really space ኡ የምር የምንጽፍበት ነው እንደ እኔ እኮ የሆነ እንደዚህ ትሰራላችሁ የሚል የሆነ activity አይነት example አይነት ነገር የተቀመጠ ነው የመሰለኝ እንጂ እዛ ላይ የምር የምንጽፍበት አልመሰለኝም። እና መጽሐፍ ላይ ደግሞ የሆነ አይጻፍም ምናምን በልጅነታችን መጽሐፍ ላይ አትጻፍ ምናምን ስለምባል የ27 በቃ ተሳቅቄ በስራ ጽፌ ላጥፈው ምናምን በጣም መጽሐፍ ላይ መጻፍ ነው መስሎ ታይቶኝ ማለት ነው።
እንደዛ የተባልን ያደግነው።
እና በጣም በትን ነው የጻፍኩት። ከዛ 28ም ያው exercise ኡ ስላለ አብሮ መጽሐፉ ስለሚሰጥ እሱን እንትን ማለት ጀመርን። በጣም አሪፍ ጊዜ 27ኛ ላይ ያሳልፈናል። 28 አሁን እያሳለፍን ነው። ደስ ይላል።
በጣም ደስ ይላል። 27ኛ batch ላይ እያለህ እንግዲህ class ኡን ስትወስድ ሲኒማ ላይ ነበረ class ኡን የወሰዳችሁት እና የመጀመሪያዎቹም ናችሁ ሲኒማ ላይ class ስትወስዱ የነበረው። So በ27ኛ class አብዛኛው class ኡ የሚሰጠው example ኦች፣ class ኡ የሚሰጥበት መንገድ በተለየ መንገድ ነበረ ዳዊትም ሲያስተምር የነበረው እና እድለኛ ናችሁ። በዛ class ላይ ምን አይነት experience ነበረህ?
ጥሩ እየሰራው ነው ብዬ የማምንበት ጊዜ ነበር እና ምንም ማለት እዚህ ላይ የሆነ ማሳደግ ምናምን የሚባል ጉዳይ ነበር የነበረ። 28ኛ batch ላይ፣ አይ 27ኛ batch ላይ በጣም training ኡን እየወሰድን በተለይ ህልም ቁፈራ አካባቢ ምንድነው ማለት በቃ እኔ ጋዜጠኛ መሆን ነበር፣ ጋዜጠኛ ሆኛለሁ። So ጋዜጠኝነት እና እየሰራው ነው። እዮሃ ሚዲያ የሚባል የ YouTube channel ላይ ነበር የምሰራው። አሁንም እዛ ሰራለሁኝ በተጨማሪነት። እና በቃ እዮሃ ላይ በደንብ ቆንጆ ተጽዕኖ ፈጥሬያለሁ። ብዙ ተመልካቾች ያውቁኛል። በዛ ላይ በጣም መንፈስን በጣም የሚያረካ ስራ፣ የበጎነት ስራ ነው የሚሰራው ሚዲያው ላይ። እና በቃ it's my success እኮ በቃ ይሄ ነበረ ምናምን እያልኩ ነበር። እና ልክ ህልም አካባቢ ላይ መፈለግ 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 ሲባል then ለካ ጥሩ እየሰራው አልነበረም። ማለት ጥሩ እየሰራው ነው፣ ግን እኔ አለኝ እኔ የራሴ የምለው ነገር ለካ። So ምንድን ነው የሆነው? ብራና የሚል ሬዲዮ ፕሮግራም በፊት እሰራ ነበረ 97.1 ላይ የሚተላለፍ። እና ምንጊዜም ግን በጋዜጠኝነት ህይወት ውስጥ ሳሳልፍ የሆነ value add የሚያደርግ ፕሮግራም ላይ ካልሆነ አልሳተፍም የሚል አቋም አለኝ። እና ብራና የንባብ ባህል መዳበር ላይ ነበር የምንሰራው። So በጣም value እንትን ነበረው። የመጽሐፍ አውደ ርዕይ እናዘጋጃለን። ብዙ ተጽዕኖ ፈጥረናል። ከዛ ጦቢያ ግጥም በጃዝ ላይ organizer ነበርኩኝ። እሱም የመናገርን ነጻነት፣ ስለ ሀገር እንድታስብ የሚያደርግ በጣም ከፍ ያለ ኢትዮጵያዊነት የሚቀነቀንበት መድረክ ነበረ። እሱም ደስ ይለኛል። እዮሃ ስገባ ከዛ በኋላ እዮሃም በጎነት፣ ሰብአዊነት የሚሰራበት ቻናል ነበረ። በጣም ደስ ይለኛል። እነዚህን ሁሉ ነገሮች ስሰራ ግን ሁልጊዜ በተለይ ከብራና ካቆምኩ በኋላ የሆነ self development ላይ ሚዲያው አልሰራም። Mindset፣ ይሄ አስተሳሰብ ልዕቀት የሚለው ላይ ሚዲያው አልሰራም እና የሚዲያ ፕሮግራም ያስፈልጋል። ብዙዎቹ በሬዲዮ በቴሌቪዥን የምናያቸው ዓለም አቀፍም ሀገር አቀፍም የሆኑ ፕሮግራሞች በህይወት ክህሎት አሰልጣኞች አማካኝነት የሚሰጡ እንጂ ጋዜጠኞች ይሄንን issue እያደረጉ አይደለም የሚል ሀሳብ ነበር። ግን እንዴት አድርጌ የ self development እሰራለሁ የሚለውን አላውቅም። የሆነ class ላይ ነው እየተማርን የሚያስተምረው ራሱ ከህልም አልፎ የሆነ paradigm አካባቢ ምናምን የደረስ ነው እና ምንም አይገናኝም። የሆነ ቃል ነው የመጣልኝ።
Mindset journalist ነኝ እና ዝም ብዬ አጀንዳዬ ከላይ ጻፍኩት። ከዛ ቤት ሄድኩኝ። እንትን የዛን ቀን የተማርነውን አየሁኝና ጎግል ላይ mindset journalist እያልኩኝ መፈለግ ጀመርኩ እና mindset ን ለብቻ journalist ን ለብቻ እያደረገልኝ ነበር የሚያመጣው። ከዛ በኋላ self development programs ስለው የቲቪ ፕሮግራሞች ምናምን ያመጣልኛል የነ ስቲቨን። Okay, so mindset journalist የሚል ሀሳብ የለም እና እሱን ያዝኩት እና በቃ እኔ mindset journalist ነኝ
Wow፣ የሚገርም ነው።
የሚል ሀሳብ አመጣው። ከዛ ግን በጣም dig out በጣም መቆፈር ጀመርኩና even literature ነው first degree፣ MA multimedia specialist ነው፣ journalism ኡ ላይ ነው specialist ያደረኩትና ወደ ኋላ ተመልሼ BA degree journalism 1 እና 2 የምትማርበት section ላይ ገብቼ types of journalism ን ማጥናት ጀመርኩ እና ሳጠና ዘጠኝ አይነት የጋዜጠኝነት type ኦች ወይም nine types of journalism የሚባሉ አሉ። Investigative፣ entertainment፣ opinion፣ sport journalism እያልን እንቀጥላለን። እሱ ላይ
Self development የለም?
የለም። Opinion journalism ትንሽ ይቀራረባል፣ ግን የጋዜጠኛውን opinion የሚናገርበት አይነት የ journalism ዘርፍ ነው ዘርፉ።
የሚገርም ነው።
እና እንደገና እዛው introduction to journalism ወደ ኋላ ደግሞ ተመልሰ ጋዜጠኝነት ምንድን ነው ስትል ጋዜጠኝነት ወይም ሚዲያ አንድን ሀሳብ ከማህበረሰብ ጋር የሚያገናኝ እሳቤ ነው ይላል። ሀሳብን አለ፣ ማህበረሰብ አለ፣ የሚያገናኝ ድልድይ ነው ጋዜጠኛ። ሚዲያ ድልድይ ነው። So አራተኛው መንግስት ነው ይለዋል። የህብረተሰቡ ሶስተኛው አይን ነው ይለዋል። So እነዚህ ነገሮች እሳቤን ማስተዋወቅ ካስፈለገ እሳቤ የሚተዋወቀው awareness creation ነው ወይንም አመለካከትን በመገንባት ነው። ያ ከሆነ አመለካከት ላይ የሚሰራ፣ self development ላይ የሚሰራ፣ mind ላይ የሚሰራ ፕሮግራም ከሌለ what's journalism after all ከዛ በኋላ? ስለዚህ ምን የሚል ሀሳብ አመጣው? አሁን dream card ኤ ላይ ያለው ሀሳብ ተፈጠረ ማለት ነው። ከእሱ ጋር ተያይዞ ሚዲያ ተፈጠረ። ምን ምን አይነት ሚዲያ? 24/7 የ self development ፕሮግራም ብቻ የሚያዘጋጅ ሚዲያ፣ ህጻናት ላይ፣ ትልልቅ ሰዎች ላይ፣ ከፍ ያሉ ሰዎች ላይ ያለ self development የሚሰራ ሚዲያ። እሱ ሚዲያ ዮሪካ ቲቪ እና ሬዲዮ ብለን በዩቲዩብ ቻናል ጀምረነዋል አሁን ላይ።
እሱ ህልምህ ነው አሁን?
እሱ ህልሜ ነው። ህልሜ ሙሉ ሲመጣ ምን ይላል? የአስተሳሰብ ልዕቀት ጋዜጠኛ ሚኩ ዮሪካ እባላለሁ። የዮሪካ ቲቪ እና ሬዲዮ ባለቤት ስሆን በዓለም የሚዲያና የጋዜጠኝነት ዘርፍ ላይ የአስተሳሰብ ልህቀት ጋዜጠኝነት ወይም ደግሞ mindset journalism የሚል አዲስ አስተምህሮትን እያራመድኩ ነው። በወር 2 ሚሊዮን ብር እያገኘው ነው የሚል የህልም ካርድ ፈጠርኩ ማለት ነው። አሁን እሱ የህልም ካርድ ነው push አድርጎ ወጥቶ ዮሪካን የከፈተው ማለት ነው። So ዮሪካ ቲቪ እና ሬዲዮ ቻናል ተከፈተ። እንደ ስሙ እንግዲህ ወደ ቲቪ ወደ ሬዲዮ ከፍ ይላል። አሁን ለጅማሮ ግን በዩቲዩብ በኩል መተን በዛ የአስተሳሰብ ልህቀት ላይ ብቻ focus ያደረጉ ፕሮግራሞችን፣ self development ላይ focus ያደረጉ ፕሮግራሞችን ለተመልካቾች ለማድረስ ስራዎች እየሰራን ነው ማለት ነው። ቻናላችንን ጀምረናል። አሁን ላይ ወደ 400 ተከታይ አግኝተናል። አንድ 3 ሳምንት ምናምን ቢሆነን ነው።
አሁን ደግሞ ይህንን ቪዲዮ ካዩ በኋላ ተመልካቾች ወደ ዮሪካ ቲቪ እና ሬዲዮ ገብተው የ subscribe መጠኑም ከፍ እያለ የሚሄድ ይመስለኛል። በጣም አሪፍ። ከዛ በመቀጠል ወደ class ኡ ላይ six mental faculty መማር ቀጠልንና የዛ ሰዓት ላይ የትኛው mental faculty ነው ለአንተ aha moment የነበረው?
Imagination።
እስኪ ትንሽ አጫውት።
ሲጀምር የቀን ህልም ስለሚባል ጉዳይ አምን ነበር። እኔ ህልም በማታ አይቼ አላውቅም።
በህይወት ዘመን?
Daydream ስንም ሳልወስድ በፊት ህልም አይቼ አላውቅም በማታ እና የቀን ህልም ነበር የነበረኝ። የቀን ህልም በጣም ከልጅነት ጀምሮ የነበረ ህልም። አንዳንድ ጊዜ በእድሜ መግፋት ወይም ይሄ ጭንቅንቅ ያለ ዓለም ውስጥ ትገባ የለ፣ ምድር እንደዛ ዓለም እንደዛ አይደለች፣ ካላወቅክባት ታጨናንቃለች። So ከዛ ጋር የቀን ህልም ነበረኝ። የሚገርመው ነገር የቀን ህልሜን እኔ አልፈልግም ብዬው ነው የመጣው።
እንዴት ማለት? እስኪ ትንሽ ትንሽ እስኪ አብራራልኝ።
ልጅ እያለሁ በጣም የሚዲያ አድናቂ ነበርኩ። ሬዲዮ ነበረች እና አልጋዬ ጥግ ላይ ጥቁር ሬዲዮ አለች። እሷን ይዤ ነው የምተኛው እና እሺ የሚለው አይዘጋም።
ሙሉ ሌሊት ማለት ነው።
አዎ፣ ሙሉ ሌሊት እስከ 6 አለ ስርጭት። ከዛ እሺ ሲልም እሺ ነው። ከዛ ጠዋት 12 ሰዓት የዜግነት ክብር የኢትዮጵያ ብሔራዊ መዝሙር ይቀሰቅሰኛል። እነሳለሁ፣ ወደ ትምህርት ቤት ዝግጅት አደርጋለሁ። ሳረግ እየሰማው ነው እንትን የምለው። አባቴም ለዛ ነገር ተጽዕኖ አለው። ዜና እንድናዳምጥ ምናምን ያደርገን ነበር። ጋዜጣ ያስነብበን ነበር። ጋዜጣ አምጥቶ ጻፉት እንባላለን የእጅ ጽሁፋችን እንዲያምር ምናምን። እና so በዛ ጊዜ ጀምሮ ያንን አረግ ነበረ። ትምህርት ቤት spoken English የሚባል class ላይ ወጥታችሁ ተረት አውሩ ወይ ፊልም አውሩ ስንባል እኔ ፊልም የለኝም ብዬ አውቃለሁ። እና ስባል ምርጫ ነበር ያኔ መንግስትና አሁን በቀደም ዕለት ምርጫ ክርክር አድርጓል። እሱን define ላርግ grade 7 ምናምን አካባቢ ላይ ማለት ነው። እና አስተማሪው እንትን ነበርኩ ማለት የተማሪዎች ማስቅ ምናምን አይነት ልጅ ስለነበርኩኝ ኩምክና መስሎ ትውጣል እና አልነበረም ኩምክና፣ የምሬን ነበር። ግን የዛን ቀን እንደዛ ያልኩት እና always ያ ነበረ። Still ነው በአይምሮዬ እኔ የዓለምነህ ዋሴ ድምፅ አለ። አሜሪካና የኢራቅ ጦርነት ላይ የነበረ ድምፅ አለ። የኢትዮ ኤርትራ ጦርነት ላይ የነበረ ድምፅ አለ። የዓለምነህ ዋሴ ድምፅ ጠዋት ተነስቶ እና ያንን ተቀርጾብኝ ነው እንትን ያልኩት።
ወደዚህ ወደ ጋዜጠኝነቱ እንድትገባ ያደረገ።
ወደ ጋዜጠኝነቱ እንትን ያልኩት። እና ጠዋት 12 ሰዓት ተነስተ አንተ የአሜሪካኑ የውጭ ጉዳይ ሚኒስቴር በሬዲዮ ጣቢያቸው ላይ ወጥተው ኢራቅን አስጠንቅቀዋል። ሳዳም ሁሴን ግን ከምሽጋቸው ብቅ ብለው ለሀገራቸው ሚዲያ ማንንም አንፈራም ሲሉ ነው የተደመጡት። ይሄንን ሰምተህ ነው የምትወጣው እና ይሄ አይምሮ ላይ አድጓል። ከዛ እንዳልኩ በህይወት ምሽቅልቅሎሽ፣ በወጣትነት በአለማወቅ ዩኒቨርሲቲ ላይ ማህበረሰብ ይሄ ተኮር የሆነ ነገር እፈልጋለሁ አብሮ ሶሲዮሎጂ መረጥኩ ማለት ነው ሐዋሳ ዩኒቨርሲቲ ስመደብ። ከዛ literature፣ language literature አምስተኛ ምርጫ አደረኩ። ከዛ አምስተኛ ምርጫውን አገኘሁ።
ደረሰ እሱ።
እና ገባን። ስንገባ የመጀመሪያ ዓመት linguistic ምናምን ምናምን ሆኖ፣ ሁለተኛ ዓመት journalism፣ PR፣ communication ምናምን ሲመጣ which is media law ምናምን በቃ ተአምር ሆነ። በጣም ወድጄው ተማርኩ። ሁለተኛ ዓመት ጀምሮ እኔ ስራ ይዣለሁ።
እዛው እየተማርክ ስራ ጀመርክ?
Community ሬዲዮ ጣቢያ ላይ ማለት ነው። እዛው የግቢው community ሬዲዮ ጣቢያ ላይ ስራ ጀመርኩ። ከዛ በሱ ስራ የተነሳ ደግሞ አሜሪካን ኤምባሲ የመጀመሪያውን የተማሪዎች የጋዜጠኝነት ውድድር አንደኛ ወጣሁ። So በቃ ጋዜጠኝነት የኔ ህይወት ነው ማለት ነው እና ትክክለኛ ቦታዬን አግኝቻለሁ። ግቢ ውስጥ በጣም famous ነበር። መድረክ እንመራለን፣ ሬዲዮ እንሰራለን፣ ፊልም ሲመጣ እናስተዋውቃለን፣ ብዙ ስራ እንሰራ ነበር እና okay እንትን ነው ማለት ነው። አሁን ይሄንን እኔ አሁን ቅድም የዓለምነህ ዋሴን ድምጽ ባልኩበት በምናብ አይቼው ነበር፣ ግን imagination እንደሚባል አላውቅም። ከዛ በኋላ የ imagination class ጊዜ imagination አሰራን። Imagination ሲያሰራን ተማሪ ልጅ እያለው ያደረግኩትን ነገሮች ነው የሰራሁት እና how much ጋዜጠኝነትን በምናቤ ፈልጌው እንደነበር ድጋሚ በምናቤ ነው ያሳየኝ የ imagination class እና የቱ ጋር ደግሞ እንደምደርስ። ለእኔ በእኛ ቋንቋ flashback ይባላል። ይሄ ወደ ኋላ ተመልሶ ታሪክን ሲያስታውስ ፊልም ላይ ምናምን እና imagination በነበረችው 15 20 ደቂቃ አካባቢ flashback and then future ነው። ሁለት part ነው አይቼ የመጣሁት። ዳዊት ብዙ narrate ያደርግ ነበረ ቆሞ እና ብዙ ከሆነ ደቂቃ በኋላ አልሰማሁትም። የእሱ narration እየሰማሁት አልነበረም። እኔ የራሴ narration ፈጥሬ አዎ፣ ያኔ የጋዜጠኝነት ያሸነፍኩበትን ክረምት ቤተሰብ ጋር ሳንመጣ ነበረ የሰራነው ማለት መስዋዕትነት ከፍለናል።
ወደ ራስህ ህይወት ገብተህ ነበረ።
ቤተሰብ ይናፍቀናል፣ ግን አንመጣም። Even እንቆጣ ነበር ከቤተሰብ። So ያ ክረምት የቆየሁበት ፕሮግራም የቡሄ ፕሮግራም አሸንፎ ወጣ። ያን ሽልማት አገኘው። ከዛ አሁንም መክሊቴን ሳልሰማ ድጋሚ ቅጥር ለመቀጠር ብዬ marketing ምናምን sales ሆኜ የገባሁባቸው መስሪያ ቤቶች ነበሩ እና በጣም ያሰለቹኝ፣ ያደክሙኝ፣ ያታክቱኝ ነበር። ከዛ ከሆነ ሰዓት በኋላ ቅጥር በቃኝ አልኩኝ። ከዛ በአጋጣሚ ከብራና ፕሮግራም አዘጋጅ ጋር ተዋወቅኩ። ብራና ገባው። ብራና ገንዘብ አናገኝም ነበር ምናምን፣ ግን ደስ ይለኝ ነበረ። በቃ ሲሄድ እሁድ ማታ ከ2 እስከ 4 ነው እና ከ2 እስከ 4 ስቱዲዮ ሰርተን ማለት ነው። አዲሱ ገበያ ነው ቤቴ፣ ኢቲቪ ነው ስቱዲዮ። በእግሬ እሄዳለሁ 4 ሰዓት።
Wow፣ ማታ?
ማለት ማታ ከ2 እስከ 4 ነው ሰዓታችን እና በቃ ከሌለን ሳንቲም በእግሬ እሄዳለሁ።
ማታ 4 ሰዓት?
Even አብሮ ለሚሰራው ልጅ አልነግርም። በፍቄ ይባላል፣ ወዳጄ ነው፣ አልነግርም።
የሚገርም ነው።
በቃ መክፈል ያለብኝ sacrifice።
በነገራችን ላይ እዚህ ህልም ላይ
ረዳት ለምኜ ሄጄ አውቃለሁ። እባክህ ውሰደኝ ሳንቲም ወድቆብኝ ምናምን ብዬው ማለት ነው።
ህልም ስናስቀምጥ የምንወደው ህልም ከሆነ መከፈል ያለበትን መስዋዕትነት ጥግ ድረስ ነው የምንከፍለው። ነገር ግን ያንን ህልም ወይም የምንሰራውን ስራ ማንወደው ከሆነ መስዋዕትነት መክፈሉ ያሰለቸንና በቃ የመመላለስ ህይወት ነው የሚሆነው።
በብር ደረጃ ማለት ነው አብረሽ፣ Corporate Africa የሚባል የእንግሊዝ company ውስጥ የ G20 ስብሰባ የሚያዘጋጅ ትልቅ company ነው። እሱ ውስጥ ስሰራ በጣም ብዙ ብር ይከፈለኝ፣ በፓውንድ ነው የሚከፈለኝ፣ ምናምን ብር ይከፈለኝ በደንብ የማይቸግር ብር። ትራንስፖርት ችግር የለብኝም። ከአባቴ ጋር በመኪና ሄዳለሁ ምናምን። ቀን ነው በቃ የ normal ሰዓት ነው። 4 ሰዓት ላይ አባቴ እንዴት ነው የምጠራው?
የሚገርም ነው።
እንደውም challenge ነበር ከቤተሰብ፣ ብር የማያመጣ ስራ አንተ፣ እህቶቼ ምናምን እንትን NGO ምናምን ነው የሚሰሩት እና እንደነሱ NGO ገብቼ ብር እንዳመጣ ነው የሚፈለገው። እድሜን አባከንክ፣ ብር የማያመጣ ስራ ዝም ብለህ ትለፋለህ። ምሽት ያስመሻል፣ ስቱዲዮ ስትገባ ያስመሻል፣ ቀረጻ ያስመሻል። አሁን ምሽት ነው እየሰራን ያለን ቀረጻ። So አምሽተህ እንደዚህ ስትገባ ደስ አይላቸውም። ደስ የማይላቸው ውጤቱን ስለማያዩት ነው። ለእኔ ያዝነው እኮ ነው። እኔን ጠልተውኝ አይደለም፣ ለእኔ ያዝነው ነው። ግን ትኔን ደግሞ አላወቁትም። የቱ ጋ ነው ይሄ ልጅ ያለው የሚለው ጉዳይ እኔ በቃ ታይቶኛል። በዛ ጋር የሆነ ነገር በቃ so ያንን እንትን እንል ነበር እና imagination እዛ ጋር ሌሊት እንደዛ የተጓዝኩባቸውን ጊዜያቶች፣ ብር ያላመጣውባቸውን ጊዜያቶች በጣም ወደኋላ ተመልሼ ከሰራተኛችን ብር በደርበት የነበረውን ጊዜ አስታውሸዋለሁ።
ከታየህ ደግሞ ታየህ ነው።
ከዛ ወደፊት ሄጄ ዩሪካ ቲቪ እና ሬዲዮ ነው ያየሁት። ዩሪካ ቲቪ እና ሬዲዮ 18 ሰዓት ባለው የሚዲያ አቀራረብ 18 ሰዓት የ self development ፕሮግራሞች በየሰዓቱ ተሰድረው የሚቀርቡበት ቻናል፣ የሬዲዮ፣ የቴሌቪዥን፣ የዩቲዩብ ቻናል ሶስቱን የሚያሟላ።
የሚገርም ነው።
Event ኦች፣ self development ላይ ያሉ event ኦች፣ በቃ ዮሪካ የሚል brand። አሁን እኔ ራሴን ሚኩ ዮሪካ ነው በቃ promote ሳረግ፣ በቃ ሚኩ ዮሪካ it's brand ነው ከዚህ በኋላ የኔ። እና ሌላ even አሁን 28ኛ batch ላይ imagination ሰርተን ነው ይሄንን interview እያደረግኩ ያለሁት እኔ። እና እዚህኛው batch ላይ ደግሞ ሄድኩ ድጋሚ imagination ስንሰራ ማለት ነው። የት ነው የሄድኩት? ለምን 28ኛ batch ላይ ነው አሁን ቅድም የነገርኩ ህልም። የበፊቱ የአስተሳሰብ ልቀት ፕሮግራሞችን የምሰራ ጋዜጠኛ ነኝ ምናምን ነበር። አሁን ግን የአስተሳሰብ ልቀት የሚባል የሚዲያ አስተምህሮ፣ የጋዜጠኝነት አስተምህሮ ነው እና በዓለም ደረጃ ተጽዕኖ የሚፈጥር፣ ዘጠኝ types of journalism አሉ። 10ኛ ነው።
10ኛ ሆኖ የሚገባ ነው።
Any ቦታ ነው የምትጠራው። ከትላንት ወዲያ የታየኝ የ imagination class ጊዜ አሁን 28ኛ ላይ የታየኝ ደግሞ ያ ነው። በእያንዳንዱ stage ላይ ስለዚህ አስተምህሮ speech ሳረግ እያንዳንዱ መድረክ ላይ እየተጠራው የጋዜጠኝነት ወይም የዚህ የአስተሳሰብ ልቀት ጋዜጠኝነት፣ mindset journalism የሚባል አስተምህሮ፣ ምክንያቱም ሁሉም የጋዜጠኝነት type ኦች በአንድ ወቅት ያልነበሩ ናቸው። Sport journalism በፊት አልነበረም። ኳስ ከሆነ የሚቀርበው ኳስ ተጫዋች አንጋፋ ወይ አሰልጣኝ ተፈልጎ ፕሮግራም ያቀርባል። አሁን ልክ self development ላይ እንደሚሰራ አሁን እነ ዳዊት ጄኤፍኤም ላይ ያላቸው፣ ሌሎች ኤፍኤም 97 ላይ እንደዚሁ አለ፣ ጣፋጭ ህይወት እናንትሽ፣ እነሱ እንደው ሚዲያው ላይ ቅርብ የሆኑ ናቸው፣ የሚዲያም እንትን ላይ ያሉ ናቸው ምናምን። ግን ብዙዎቹ የነስነ ወርቅ አሉ እንትን ናቸው፣ ክህሎት አሰልጣኞች ናቸው። የህይወት ክህሎት የ self development አሰልጣኞች ናቸው። ሚዲያ ሲሆን ደግሞ ጋዜጠኛ ስትሆን ይለያል። እነ ዴቭ የሚሉ ነገር አለ። ይህንን አርግ፣ ህልምህን ጻፈው፣ አርገው፣ እንትን በለው፣ እመነው። ከዛ እንዴት አትበለኝ፣ እንዴት እንደሚሆን እመን። ከዛ አሳያለሁ። በምንድን ነው የሚያሳይ? ስድስት አይምሮ መሳሪያ ሲሰጥ ታየዋለህ፣ እንዴት እንደሚሳካ ታየዋለህ። Imagination ላይ ታየዋለህ እኮ በቃ። አሁን ይሄን አርግ ነው የሚለኝ። ጋዜጠኝነት ደግሞ አርግ የሚል ህግ የለም። በቃ ማስተዋወቅ ማሳየት ነው፣ ምልከታ እና ያንተን ምልከታ ትናገራለህ፣ በዚህ ወይ ቢታይ ትላለህ እንጂ ይህን አርግ አትልም። እና የነ ዴቭ የሚጠቅመው ሰው አለ፣ የአሰልጣኞቹ፣ የጋዜጠኛው የሚጠቅመው ሰው አለ። ለምን ሰው በባህሪው አርግ ስትለው የማይወድ ሰው አለ። ያ የጋዜጠኛውን ሲሰማ ማለት ነው፣ የኔን ከሰማኝ በኋላ የሆነ ነገር እያደረገ የዴቭን ሲሰማ which is fruit ነው መሆኑ ለአሰልጣኞቹ። So በጣም ትስስር ያለው በድሪምስ family ሁላችንም ደግሞ የጋራ ህልም አለን። 1 ብር ከ1 ዶላር የሚያደርግ። ያ የሚመጣው የተገነባ አይምሮ ሲኖር ነው። አለበለዚያ ህንፃ ብቻ ከሆነ የምንገነባው የህንፃን ግንባታ አይተነዋል። ጫፉ የቱ ጋር እንደሆነ እንቆልላለን እንቆልላለን፣ የሆነ ሰዓት ላይ somebody ያፈርሰዋል። ይቆልላል ይቆልላል፣ የሆነ ነገር ያፈርሰዋል። አይምሮ ስላልተገነባ ነው እንጂ ያንተ ባታ ላይ ናቸው አይደለም። ድሪምስ ባታ ላይ ነው። አሁን ባታን በሆነ እንትን ስትጣላ ካፈረስከው ነገ ጠዋት እኮ ቢሮ የለም፣ ነገ ጠዋት ሲኒማ የለም። እዛ ባታ ላይ ያሉ ብዙ እንትኖች አሉ፣ ባንኮች አሉ ምና እኔ የምገለገልባቸው፣ እራሱም እኔ ድንጋይ ወርዋሪ ከሆንኩኝም የምገለገልበት ነገ ጠዋት ስመጣ የለም። ይሄ ነገ የኔ ነው ብሎ ካለማሰብ የመነጨ ነው። ይሄ አስተሳሰብ ደግሞ እዚህ ላይ አልተሰራም፣ mind ላይ አልተሰራም። So የ mindset ፕሮግራሞች ደግሞ እነዚህ ነገሮች ይቀይራሉ። ያ ሰው የ mindset ፕሮግራሞችን ባየ ቁጥር፣ በሰጠኸው ቁጥር እየተቀየረ እንደነ ዳዊት አይነት አሰልጣኞች ጋር እየሄደ ስልጠና እየወሰደ እየተቀየረ ይሄዳል። አስተሳሰቡ ይልቃል። አስተሳሰብ ሲልቅ ከፍ ያሉ ሀሳቦች ያስባል። 1 ብር ከ1 ዶላር እኩል ይሆናል።
አሁን ያነሳኸው ሀሳብ ላይ ግን እኔም ወደዚህ ስራ ሙሉ ለሙሉ እንድገባ ያደረገኝ ነገር ይኸው ነው። ምክንያቱም መኪና ልገዛ ትችላለህ፣ ቤት ልገዛ ትችላለህ። ነገር ግን ያንን ቤትና መኪና ከገዛህ በኋላ አእምሮ ላይና አስተሳሰብ ለውጥ ላይ ካልሰራህ ያንን የገዛኸውን መኪናና የሰራኸውን ቤት የሚያፈርስ ነገር እየተፈጠረ ከሄደ ምኑን ሰራኸው? ነገር ግን እዚህ ጋር አስተሳሰብ ለውጥ ላይ በደንብ እየሰራ በሄድክ ቁጥር አዲስ መኪና ስትገዛ መኪናህን የሚንከባከብልህ ነው። አዲስ ቤት ስትገዛ ቤትህን በደንብ አድርገህ እንድትኖርበት የሚሆን ነገር ነው የሚሆነው። ካልሆነ ግን ሰራኸው፣ ከዛ የሚያፈርስ ነገር ይመጣል። ስለዚህ more አስተሳሰብ ላይ እየሰራን በሄድን ቁጥር የምንፈልገው ውጤት ላይ መድረሳችን አይቀርም። በጣም አሪፍ። እንኳን ወደዚህ ሙያ በሰላም ተቀላቀልከን። አሁን ወደ class ኡ እንመለስና class ላይ belief class አለ ወይም እምነት። ያ እምነት class ን ከመውሰድህ በፊት የነበረህ የእምነት ደረጃና belief class ን ከወሰድክ በኋላ ያለው የእምነት ደረጃ ምን አይነት ልዩነት አለው? ምን ውጤትስ አገኘህበት?
ዙሪያዬን ያሉ ጓደኞቼ አብረን ነው የምንወስደው class ኡን እና አሁን የምንላት ቋንቋ ነች። የሆነ ነገር ሞክረን ነው ወይም ልናረገው ብለን አረ ይሄ ነገር ግን የምልህ እንትን ጥሩ ነው እንደዚህ ምናምን ካልን ወዲያው ነው ምላሽ የሚሰጠ። ችግር እንዴት እንዴት አበል አሁን ዳዊት እንዴት እንዴት የሚላት አለች እና እሷን በቃ internalize አድርገን እንዴት እንዴት ትላለህ አንተ፣ እዛ ሰው ስንት ስራ ሰርቷል ምናምን እንላለን። እና እምነት እሱ ነበረ ለኔ። እንዴት እንዴቴ ብዙ ነበር፣ ብዙ እንዴት እንዴት ነበር። ዮሪካ ቲቪን በፊት መክፈት የምችለው ነበር በፊት፣ ግን እንዴት እንትን online media እኮ የለኝም የምልህ እውቀቱ፣ እኔ broadcast TV ሬዲዮ ነው የሰራሁት፣ ግን online media የለኝም፣ እውቀት የለኝም። ስለዚህ online media እውቀት ለማግኘት ወይ online media ገብቼ መስራት አለብኝ። አሁን ዩቲዩብ እንዴት ነው የሚሰራው ራሱ እኔ እኮ አላውቀውም።
እንዴት?
እንትን video edit እንዴት አደርጋለሁ?
እንዴት?
በሙሉ እንዴት ነበሩ።
እንዴቶች አሉት።
ብዙ እንዴቶች ነበሩ። እንትን ቢሮ ኪራይ
እንዴት እከራያለሁ?
ካሜራ፣ አሁን ካሜራ ከየት ይመጣል?
እንዴት አመጣለሁ ነው እሱ።
ጄቲቪ ላይ እኮ ብራና ቲቪ ፕሮግራም እኮ በካሜራ ሰርተናል። እንዴት እንደሚመጣ እኮ አለኝ። ግን ለእኔ ሲሆን እንዴት ለብቻዬ ነኛ። ያኔ ሰው አብሮኝ partner ምናምን እንደሚሆን እናደርገዋለን ብለን ገብተናል። እና ያ ነገር እንዴት የሚለውን ጥያቄ እንድሰርዝ ነው ያደረገኝ። So እንዴት እንደሆነ አይታወቅም። እንዴትን አሁን እኔ እንዳልኩ self development ፕሮግራሞች አይደለም የሚዘጋጀው። እንዴት አሁን እኔ የማዘጋጀው ፕሮግራም እንዴትን የሚናገር ፕሮግራም አለ። ከአንድ ጫፍ አንድ ጫፍ የደረሰ አንድ ስኬታማ ሰው እንዴቱን መናገር የሚችለው እሱ።
እንዴት ደረሰ?
እኔ እንዴቴን እኮ ዛሬ ነገርኩ ላንተ። እንትን ከሰራተኛ ብር ተቀብዬ 4 ሰዓት ምሽት ላይ እንደዛ በእግሬ ሄጄ ረዳት ለምኜ ማአት ነገር ዩኒቨርሲቲ እንደዚህ ሰርቼ እንደዚህ ብዬ እንዴት ይሄ ሳልፈው የማመጣው ታሪክ ነው። ሳላልፈው በፊት ግን ከሆነ ማለት ነው እኔ አሁን ዮሪካ ቲቪ እና ሬዲዮ የሚታየኝ station አለ የሆነ building ላይ፣ ቲቪው ሬዲዮኑ በዚህ ቲቪው በዚህ ሆኖ ይታየኛል። እንዴት እንደሆነ አላውቅም።
ከታየ ደግሞ ታየህ ነው።
በቃ እንዴት አላውቅም። So ምንድነው አምኜዋለሁ። ቲቪና ሬዲዮ አለ ዩቲዩብ ብለን ጀምረናል። ለዛ ስያሜውን በትክክል ዮሪካ ቲቪ እና ሬዲዮ ብዬ የሰጠሁት ለዛ ነው። ዮሪካ ቲዩብ ብለው እኮ ይችላል፣ ዮሪካ ሚዲያ ብለው ይችላል። ግን ዮሪካ ቲቪና ሬዲዮ፣ በቃ ቲቪና ሬዲዮ station ይገነባል። ነገ ጧት ቲቪና ሬዲዮ ላይ የሚተላለፉ ፕሮግራሞች ናቸው ቲዩብ ላይ dump የሚሆኑት እንጂ ለቲዩብ ተብሎ አይደለም የሚፈጠረው ነገ ጧት ፕሮግራሙ።
Yeah. Wow.
ስለዚህ ending ኡን አይቼው ነው ስያሜ የሰጠሁት። So ending ኡን እንዳየው፣ ending ኡን እንዳምነው፣ አምኜ ስሜ እንዳረገው። አሀ የታል ይሉኛል እኮ አሁን ነገ ተመልካች እኮ የታል ይላል።
Yeah.
ቲቪና ሬዲዮ አልክ፣ እስካሁን ቲቪ የለም። ስለዚህ ተመልካቹ ቲቪ የለም ባለ ቁጥር ትሮጣል ቲቪ ለመክፈት።
Yeah.
ሬዲዮ የለም በተባልክ ቁጥር ትሮጣል። ሬዲዮ ጣቢያ ገብቼ ከስፖንሰር ጋር ከጣቢያ ኃላፊዎች ጋር አይ ይሄ እንደዚህ ቁም ነገር ነው ትንሽ ትንቢል ለመዝናኛ ቢሆን ምናምን ሲሉኝ እኔ ምን አዳረቀኝ? የራሴን station ገንብቼ በምፈልገው ቋንቋ በምፈልገው አሰራር አስተላልፋለሁ። የሚከተለኝ ይከተለኝ።
Yeah.
ስለዚህ እንዴቱን አላውቀውም እንዴት እንደሚከተለኝ ግን አምናለሁ። የአእምሮ ግንባታን የስብዕና ግንባታን የሚፈልጉ ተመልካቾች እንዳሉ አምኛለሁ።
Wow.
ስላመንኩ በ15 ቀን ነው በ3 ሳምንት 400 subscriber ተሰጠ።
ስለዚህ ደግሞ በደንብ እየሰራህበትና እየቆየህ ደግሞ ስትሄድ 400 ሺህ፣ 4 ሚሊዮን፣ 400 ሚሊዮን ሰው ተከታይ የሆነ የሚሄድ ይሆናል።
ይመጣል፣ ራሱን ይችሎ ይመጣል፣ የሚሄድ ይሆናል። አሁን ድሪምስ ጋር interview ሲባል አሁን class ኡን ስለወሰድኩ ብቻ ሳይሆን እኔ interview የምሰጥባቸውን ቻናሎች መታወቅ አለባቸው። ምክንያቱም ከዚህ በኋላ ዝም ብለህ interview በተባልክ ቁጥር የምትሄድ አይነት ሰው አትሆንም።
Yeah.
ስለዚህ ድሪምስ የድሪምስ family በሙሉ የዳዊት ድሪምስ ዩቲዩብ ገጽ ተከታይ ድሪምስ የወሰደ ነው። So እዚህ mindset ላይ የሚሰራ፣ አይምሮ ላይ የሚሰራ፣ ያስተሳሰብ ልቀት ላይ ምናምን ይፈልጋል። በየጊዜው amazing የማይቀሩ ልጆች አሉ። ማክሰኞ networking የማይቀሩ አሉ። እንደነ ሀመረ ደግሞ አይነት ጀግኖች አሉ። 19ኛ 20ኛ ጊዜ ምናምን class ኡን እየወሰዱ ያሉ። ስለዚህ አሁን ሁለት ጊዜ ወስጄ እኔ ቅድም እየጎረርኩ ነበር። ሁለቴ ነው አሁን ቅድም ምናምን እያልኩ ነበር። እና ያ እነዚህ ሰዎች የኔን ፕሮግራም የሚፈልጉ ናቸው። ስለዚህ ድሪምስ ቀርቤ ይሄ ፕሮግራም ሀሳብ share ባረጋቸው እኔ ጋር የሚመጡ ናቸው። ከድሪምስ ጎን ለጎን እኔንም የሚያዩ ናቸው። የለንም ሚዲያው የለንም።
Yeah.
ክፍተቱን ነው መሙላት ያለብን። አንድ ድሪምስ፣ አንድ የዩቲዩብ፣ አንድ የሬዲዮ ፕሮግራም አይሞላውም፣ አይደፍነውም። አሁን እኮ አቅቷል አይደል? አሁን ድሪምስ 28 በጣም ወንበር ነጭ ወንበር ሁላ እስከ መንደርደር ተደርሷል።
አዎ።
አሁን 29 ደግሞ ሌላ ታምር ነው እኮ። አንቀስ እያለ እንግዲህ ስቴዲየም ሚሊኒየም ምናምን የሚባልበት ደረጃ ነው የሚመጣው።
Yeah.
ስለዚህ አይሞላም። አሁን ሌላ ድሪምስ መፍጠር አለብን። ሌላ ዳዊትን ማምጣት አለብን። ሌላ trainer ማምጣት አለብን። ሰኞ፣ ሮብ፣ ዓርብ በአታና ሰሙዌር ሁለት branch። ልክ እንደዛ ነው ሚዲያውን ማደግ ያለበት። አሁን ድሪምስ ያልገባ ሰው ደግሞ ሚዲያ በሚዲያ ደግሞ የተወሰነ ያገኝ፣ ገብቶ የወጣ ሚዲያ ሰው እንዴት እንደሆነ አላቅም፣ ግን አምናለሁ።
Yeah.
ምን እንዳለም አምናለሁ። ይሄንን የሚፈልግ ህብረተሰብ እንዳለ፣ እኔ ህብረተሰብ ብቻ እንዳለ አይደለም እማምነው።
ፍላጎት እንዳለ።
እኔ የማምነው ይሄንን የአስተሳሰብ ልህቀትን፣ የላቀ አስተሳሰብን፣ የተገነባ አይምሮን የምትፈልግ ሀገር ናት ያለችን በዚህ ሰዓት። እንዴት እኮ ድሮ ዶክተር አብይ ላይ ነበረ መንግስትን እንደዚህ በውጭ ጉዳይ ሚኒስቴሩ፣ ቀበሌው፣ ወረዳው፣ ክፍለ ከተማ በሙሉ እንዴት ነበር? የእነሱ እንዴት አይደለም መጠየቅ ያለብኝ፣ እኔ የኔን እንዴት ነው መሙላት ያለብኝ።
Yeah.
ስለዚህ ረብሻ በተፈጠረ ቁጥር ሀገሪቷ ላይ፣ ሰላም በታጣ ቁጥር ሀገሪቷ ላይ ይሄ መንግስት ብሎ ጣት እንደዚህ ሲሆን አራት ወደዚህ ነው፣ ምንም እንትን የለውም፣ ጥያቄ የለውም።
Yeah.
ስለዚህ ይሄንን ከማለት ይሄ ወደ ማለት መምጣት አለብን። ስለዚህ እኔ በሚዲያዬ ይሄንን ሀሳብ ካሰራጨውና ለብዙዎች ተደራሽ መሆን ከቻልኩኝ፣ ብዙዎችን መገንባት ከቻልኩኝ ሀገሬ ያንን ሰው ነው የምትፈልገው። ለሀገሬ የተገነባ አይምሮ በጣም የሚያስፈልግበት ሰዓት ላይ ደርሰናል። ለአገር አይደለም፣ ለአህጉር፣ ለዓለም።
Yeah.
የምንሰማቸው ዜናዎች፣ እኔ ዜና news writing ስማር የተማርኩት newsworthiness ወይም አንድ ዜና ዜና ለመባል WH question ኦች መመለስ አለበት የተማርኩት።
Yeah.
አሁን በዓለም ላይ ያሉ ሚዲያዎች እነ ቢቢሲ ብትል፣ ሲኤንኤን ብትል፣ every media እንትን ብለህ አንድ news news ለመባል bad news መሆን ነው ያለበት። አስተምህሮቱ ተለውጧል። እስቲ good news የሚነግረን ሰው እንፈልግ።
በሚቀጥለው ዳዊትን ዮሃ ላይ ነበረ ያቀረብኩት። አሁን በሚቀጥለው እኔ ጋር ነው የማቀርበው።
ዮሪካ ላይ ነው።
ዮሪካ ነው የሚቀርበው ማለት ነው። ከነ ዳዊትን ከመሳሰሉ ሰዎች ጋር፣ በህይወት ክህሎት ላይ ከሚሰሩ ሰዎች ጋር ለሀገር፣ ለዓለም፣ ለአህጉር ትልቅ አስተዋጽኦ እናበረክታለን። ያ የኔ እምነት።
ማስተላለፍ የምትፈልገው መልእክት?
በመጀመሪያ ልዑል እግዚአብሔር ፈጣሪን ማመስገን እፈልጋለሁ። በቀጣይነት ቤተሰቦችን በጣም ማመስገን እፈልጋለሁ። በጣም አንድ ቪዲዮ ሰርቻለሁኝ እኔ የዮሪካ ቻናል ላይ እና ሰው መሆን ስኬት ነው የሚል ቪዲዮ ሰርቻለሁ። እሱ ቪዲዮ ላይ ትንሽ ስለ እኔ ልጅነት አውርቼ ነበረ። ልጅነቴን በጣም በተደጋጋሚ በህመም ውስጥ ሆስፒታል በመመላለስ ውስጥ ነው ያሳለፍኩት እና እኔ በእኔ ተስፋ ስቆረጥ ተስፋ ያልቆረጡ ቤተሰቦች ነበሩኝ እና እነሱን በጣም ማመስገን እፈልጋለሁ። ሁሉንም፣ እናቴን፣ አባቴን፣ እህቶቼን። ከዛ በመቀጠል እንግዲህ በህይወቴ ውስጥ በጣም ብዙ ሰዎች አሻራቸውን እያሳረፉ አልፈዋል። አብሬያቸው የሰሯቸው ጦቢያ ብራና እያልኩ ስጠቅስ አብረውኝ የተጓዙ ሰዎች አሉ። እዮሃ ላይ አብረውኝ የተጓዙ ያሉ ሰዎች አሉ። አሁን ደግሞ ዮሪካ ላይ በጣም ድንቅ የሆነ ቤተሰብ አፍርቻለሁኝ። ዮሪካ ላይ የሚገርም team ነው ያለ። Team ኣችን በጣም ደስ የሚል team ነው። ከነሱ ጋር ደግሞ ጥሩ ስራ እየሰራ ነው። ስለዚህ ይሄን ሁሉ ላገኘሁት በረከት ምስጋና ማቅረብ እፈልጋለሁ። ከዛ ውጪ እንግዲህ ቀደም ሲል እንዳልኩት በዮሪካ ቲቪ እና ሬዲዮ ላይ የአስተሳሰብ ልህቀትን ለመዝራት ተነስተናል እና የአስተሳሰብ ልህቀት ያገባናል፣ የአስተሳሰብ ልህቀት ይመለከተናል የሚል የድሪምስ ቤተሰብ፣ የድሪምስ ቲዩብ ተከታዮች በሙሉ ዮሪካ ቲቪ እና ሬዲዮ ላይ ገብተው ደግሞ ከኛም ጋር አብረውን እንዲዘልቁ ጥያቄ ያቀርባለሁኝ። ከዛ ባሻገር ዳዊትን እና መላው የድሪምስ team ን በጣም ማመስገን እፈልጋለሁ። የሆነ የምታውቀው ቤት ስትሄድ የሚሰማ ስሜት ሁልጊዜ ድሪምስ training ስመጣ እሱ ነበር የሚሰማኝና ከበር ጀምሮ ከመጀመሪያ ቀን ጀምሮ ነው ደግሞ የሚገርም ገና መጀመሪያ ቀን hey ምናምን ሲለ ማለት ነው confused ነው። እኔ confused ሆናለሁ። ለምን እኔ የሚያቀኝንና የማያቀኝን ሰው አልለይም ብዙ ጊዜ። እኔ አላውቀውም ማለት እሱ አያቀኝም ማለት ስላልሆነ ማለት ነው። እና confused ሆኜ okay ያቀኘውን እንዴ ምናምን ብዬ አልፋለሁ። እና በኋላ ሲገባኝ ስላወቀኝ ስላላወቀኝ ሳይሆን ለካ ጉዳዩ ከሰላምታ ጋር የተገናኘ ራሱን የቻለ አለው እና በዛ የተነሳ የድሪምስ ቤተሰቦችን፣ የድሪምስ team ን ማመስገን እፈልጋለሁ።
ልክ ነህ።
Special thanks ዳዊትን በጣም ማመስገን እፈልጋለሁ። ለብዙ ሰዎች፣ ለብዙ ወጣቶች ህልማቸውን አግኝተው ህይወታቸውን አስተካክለው ወደ ተሻለ የህይወት ምዕራፍና ከፍ ወዳለ የህይወት ተራራ ወጥተው ጫፉ ላይ እንዲቀመጡ አግዟቸዋል እና እኔን ጨምሮ ለዛ በጣም ማመስገን እፈልጋለሁ። እያደረገ ላለው ነገር በጣም ማመስገን እፈልጋለሁ። ፈጣሪ በረከቱን አብዝቶ ይስጠው ነው ማለት የምፈልገው። አብርሽ በጣም thank you። ከካሜራ ጀርባ ያሉ ባለሙያዎች የኔም ባልደረቦች ስለሆኑ አከብራለሁ። እነሱም ብዙ ጊዜ ካበላሹት ምስሉን አበላሹት ነው አባ። እነሱንም በጣም አመሰግናለሁ። አሪፍ ጊዜ ነበረን እዚህ በኑ ጭቃ እናቡካ በነበረው ፕሮግራም ላይ አሪፍ ጊዜ ነበር የነበረን። ስለዚህ ክቡራትና ክቡራን የድሪምስ ቤተሰቦች በሙሉ ዮሪካ ቲቪ እንኳን ደህና መጣችሁ ይላችኋል። Description list ላይ ባለው link በመግባት ቤተሰቦቻችን እንድትሆኑ በዚህ አጋጣሚ ጥሪ ያቀርባለሁኝ። አመሰግናለሁ። የጋዜጠኛ ነገር ፕሮግራም መራው።
መጀመሪያውኑ እኔም እጅግ በጣም አድርጌ አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን እስካሁን እየተከታተላችሁ የቆያችሁት የዳዊት ድሪምስ ቻናልን ነው። በሚቀጥለው ሳምንት አዲስ እንግዳ፣ አዲስ ስኬት ላይ የወጣ፣ የዳዊት ድሪምስ class ን ወስዶ ደግሞ አዲስ ስኬትን የተጎናጸፈ ሰው ይዤላችሁ የምመለስ ይሆናል። መልካም ጊዜ።